ሰላም ለእናንተ ይሁን። እንዴት ናችሁ? ተመልሳችሁ ለመጣችሁ፣ ይህን ቪዲዮ ለምታዩ በጣም thank you ልል እፈልጋለሁኝ። ለዚህ ቻናል ግን አዲስ የሆናችሁ ካላችሁ በዚህ አጋጣሚ እንኳን ተዋወቅን፣ subscribe በማድረግ ወደፊት የማካፍላችሁን ነገር share ለማድረግ እንድትችሉ subscribe አድርጉ። የ bell ኡን ምልክት በመጫንም የዚህ family እንድትሆኑ በዚህ አጋጣሚ ጋብዛችኋለሁኝ። ባለፉት ጊዜያት የ7 ቀን የውሃ ጾም ያረኩት ነበር እና አንድ ነገር አሰብኩኝ። አንድ ሰው ከመጾሙ በፊት ማወቅ ያለበት ነገሮች፣ የውሃ ጾም ከማድረጉ በፊት ማወቅ ያለበት ነገሮች ብዬ ያሰብኳቸውን አንድ ስምንት ሀሳብ ይዤላችሁ ወደ እናንተ መጥቻለሁኝ። አጠር አድርጌው share ለማድረግ እሞክራለሁኝ። በዚሁ ደግሞ አንድ ላይ አያይዤ አራት ነገሮች extra ምሰጣችሁ tip ኦች አሉ፣ አታድርጉት የሚል አራት ተጨማሪ ነገሮች፣ በጾም ውስጥ ባታደርጉት የሚመረጥ ነገሮች ብዬ ማስባቸውን አራት የምሰጣችሁ ነገር አለ። እስከ መጨረሻው ድረስ አብራችሁ እንድትከታተሉ በዚህ አጋጣሚ ጋብዛችኋለሁኝ። Okay, so እንቀጥልና by the way, last time የሰራሁት ቪዲዮ ላይ የተወሰናችሁ ሰዎች ፀጉርሽ style ሽን ወደነዋል፣ የ 1980 ይመስላል አላችሁኝ። Thank you፣ በጣም አሪፍ አስተያየት ነው ብዬ ነው የወሰድኩትኝ። Back in the day ን የሚያስታውሱን ነገሮች is good። ለማንኛውም ወደ ሀሳቤ ልግባ። የተወሰነ note ይዣለሁ እዚህ ጋር እንደምታዩት፣ ከሱ ላይ እያየሁኝ አንድ ሰው 7ም ቀን ይሁን 5 ቀን ወይም ረጅም 21 ቀንም ይሁን 40 ቀን ሲጾም ምን expect ያድርግ? የውሃ ጾም ሲጾም ምን expect ያድርግ? ከመጾሙ በፊት ምንን ጠብቆ ይግባ ወደ ጾም የሚለውን አጠር ያለ ነግራችኋለሁኝ። አንደኛ definitely ረሃብ ይኖረናል። ያ ረሃብ በጣም intense የሚሆንበት ጊዜያቶች አሉ። እኔ የጾምኩትኝ እስከ 7 ቀን ነው። የመጀመሪያው ሶስቱ ቀን ትንሽ ይፈታተናል። ከዛ በኋላ ግን አንዳንድ ሰዎች የሚሉት ነገር አለና ምንድን ነው፣ ይመጣል ይሄዳል ረሃቡ የሚሉ ሰዎች አሉ። እስከ 21 40 ቀን የጾሙ ሰዎች፣ አንዳንድ ቦታ ላይ ደግሞ ምንም ረሃቡ የሚጠፋበት፣ መብላት ራሱ የሚለው ሀሳብ ወደ mind የማይመጣበት ደረጃ ላይ የሚደረስ አለ ብለዋል። So በዚህም ሆነ በዛም ረሃብ ይኖራል በውስጣችን። So በዚሁ አጋጣሚ የማሳስበው ነገር ምንድን ነው? በእነዚህ ስሜት፣ የረሃብ ስሜት ውስጥ ብዙ ውሃ በመጠጣት እነዚህን ነገሮች ማሸነፍ እንደምንችል ነው የምለው። Every time ረሃብ ሲሰማን ውሃን መጠጣት፣ የተነሳንበትን ዓላማ አንሳት። 7ም ቀን ይሁን whatever ቀን ያሰብነውን እዛ ላይ achieve አድርገን እስክንደርስ ድረስ ለእነዚህ ረሃብ እጅ መስጠት እንደሌለብን ማወቅ ያስፈልገናል። አንደኛ ደረጃ። በሁለተኛ ደግሞ craving ወይም ደግሞ የሆነ አምሮት ውስጣችን ይኖራል። የአምሮት ደግሞ በቃ የበላችሁትን፣ በልታችሁ የምታውቁትን ወይም ደግሞ daily የምትጠቀሟቸው ምግቦች ይኖራሉ እና እነዛን ነገሮች body ያችሁ crave ያደርጋል። እነዛን crave አንዳንድ ጊዜ ቤት ውስጥ ሁሉ የተሰራ የሚመስላችሁ የሚሸታችሁ ሽታ ሁሉ አለ። እንዴት እንደሆነ ባላውቅም ማለት ነው። እና ሽታዎች ወደ አፍንጫችሁ ይመጣል። በጣም ፈታኝ የሆነ ነገሮች አጋጣሚ የሚመጡበት ጊዜ አለ እና እነዛን craving ኦች ያው እንዳሉ አስቡ። ስለዚህ ያ craving በሂደት እየተቀረፈ እየተቀረፈ ይሄዳል፣ እንደምትጾሙት የጾም ርዝመት ማለት ነው። ከዛ ደግሞ ሶስተኛ፣ በዚህ ጾም ውስጥ እኔ እስከ 7 ቀን በጾምኩት ጊዜ ውስጥ ከሶስተኛ ቀን ጀምሮ አራተኛ፣ አምስተኛ፣ ስድስተኛ እስከ ሰባተኛ ቀን ድረስ ልዩ የሆነ የአፍ ጠረን ይኖራል ማለት ነው። በተለይ ደግሞ አንድ ሰው ነግረውኛል፣ ረጅም የጾመ ሰው ሰው ፊት ቆሜ ማውራት ራሱ አልቻልኩም ያለኛል እና አይነት ነገሮች ያጋጥማል። ኃይለኛ የአፍ ጠረን፣ I guess ምግብም ሆዳችን ውስጥ ስለማይገባ ከውስጥ የሚመጣ ይኖራል። Even ጥርሳችን ላይ ችግር ባይኖርም እና እነዚህ ነገሮች expect ማድረግ ያስፈልጋል። ጥርስን መፋቅ ያስፈልገናል። ብዙ ጊዜ በጾም ላይ ጥርስ እንዳይፋቅ recommend ይደረጋሉ። Toothpaste ኡ ከፋቃችሁ በኋላ በምራቅ በምን ታጥቦ ወደ ውስጣችሁ እንዳይገባና በምን አይነት መፋቂያ እንደምንፍቅ ባላቅም ያው መፋቅ እንዳለበት ነው ምን የሚገባኝ። በቀን ሶስት ጊዜ የፋኩበት ጊዜ አለ እና ኃይለኛ የአፍ ጠረን ይኖራል። አራተኛ ደግሞ ልጻፍ አንዴ። አራተኛ ደግሞ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን ምንም አይነት ምግብ ሳንበላ ውሃ ብቻ እየጠጣን ራሱ bowel movement ይኖረናል። Stools ወይም ደግሞ ካካ obvious ነው ይሄ። አንዳንድ ጊዜ even 21ኛ ቀን ላይ ያረገ ሰው እንዳለ እንደዚህ በጣም የሚያስደነግጥ አይነት ነገር የተፈጠረባቸው ሰዎች አሉ እና still የተለያየ ነገር ከሰውነታችን ውስጥ በ bowel movement መልክ ይወጣል እና የ color ለውጥ አለ፣ የቅርጽ ለውጥ አለ፣ የሽታም ለውጥ ይኖረዋል። እንደ normal bowel movement አይደለም እና የሚያስደነግጣችሁን አይነት ነገር የማየት ነገር አለ በዚህ ሂደት ውስጥ እና እሱንም consider ማድረግ ያስፈልጋል። ያው shock እንዳትሆኑ ማለት ነው። አልበላሁም 8 ቀን፣ 14 ቀን፣ 20 ቀን ሆኖኛል፣ እንዴት ነው ካካ ማረገው? Like still bowel movement አለኝ ብላችሁ አንዳንድ ሰዎች freak out እንዳታረጉ ይህንን ማወቅ ይረዳችኋል። አምስተኛ ደግሞ በዚህ ሂደት ውስጥ አንድ ሰው ማወቅ ያለበት ያው physical ኣችሁ በጣም የሚደክምበት አለ። ለማውራት፣ ለመናገር የሆነ you just wanna be quiet and listen instead of talking ማለት ነው። ስለዚህ ዝም ማለት የምትፈልጉበት ጊዜ አለ እና rest የምታረጉበት፣ ማረፍ የምትችሉበትን ጊዜ በብዙ እንደሚያስፈልጋችሁ ከዚህ እውቀት ጋር ጀምሩት። ያው አንዳንድ ሰው በ busy life ኡ ላይ ይሄንን ማድረግ ይፈልጋል እና ይሄንንም consider አድርጉ። ማረፍ መቻል በጣም አስፈላጊው ነው በእነዚህ የውሃ ጾም ውስጥ ማለት ነው። እሱ አምስተኛው ነው። ስድስተኛ ደግሞ ያው በዚህ ሂደት ውስጥ you will lose fat ማለት ነው። ውፍረት መቀነስ ይኖራል። በመጀመሪያ ደረጃ lose የምታደርጉት fat ነው። ሰውነታችን የሚመገበው ምግብ ሲያጣ የሚበላው ያለንን ጮማ ነው፣ ያለንን fat ነው። ከያለበት መብላት ይጀምራል። ከዛ ወደ muscle ይሄዳል ማለት ነው። እንደምትጾሙት የጾም ርዝመት ከነዚህ ሁለት አንዱን፣ ሁለቱንም ወይም አንዱን ማጣት አለ። እኔ በጾምኩበት የ7 ቀን ጾም ላይ ሆዴ ላይ ያለውን፣ ጎኔ ላይ የነበሩትን ውፍረቶችን ያጣሁትኝ። ይሄም አንድ ትልቅ ነገር ነው። በጾም ውስጥ of course መቀነስ አለ። ያው የጾም ክሳት ውሃ ባለመብላት፣ ውሃ ነው፣ ምግብ ባለመብላት፣ ይቅርታ፣ ምግብ ባለመብላት የሚሄድ ክሳታችን ምግብ ባለመብላት የሚሄድ ውፍረት ስለሆነ any time ምግብ ስንበላ ወዲያው ተመልሶ within week, 2 weeks የመመለስ ነገር አለው። So ከዛም በኋላ ያለንን ነገር watch ማድረግ ያስፈልገናል። ሰውነታችንን keep ማድረግ ከፈለግን ማለት ነው። እንደከሳ ነው። Okay፣ አሁን የተናገርኩት ስድስተኛ ነው። ሰባተኛ ደግሞ በዚህ ሂደት ውስጥ በጣም የገረመኝ ሰባተኛ ደረጃ ላይ ያስቀመጥኩት ማንኛውንም addiction የሆናችሁት ነገር ካለ ከዛ በኋላ የምታጡት ነገር ይኖራል። Completely ከ system ኣችሁ ይወጣል። I don't know ምን ያህል እንደምትጾሙ አላውቅም፣ ግን በእነዚህ 7 ቀን ውስጥ የሆነ የስኳር usually agave ን ወይም honey እጠቀማለሁኝ። የስኳር ፍላጎቴ የወጣበት ትንሽ ነገርን አስተውያለሁ።
ግን completely ከ21 ቀን ጾም በኋላ ብዙዎች የቡና የተለያየ addicted የሆኑባቸውን ነገሮች ከውስጣቸው completely እንደወጣ የነገሩኝ ሰዎች አሉና በእነዚህ ረዘም ባለ የውሃ ጾም ውስጥ addiction የሆነባቸውን ነገሮች እናንተ ተመልሰው እንዳይመጡ ማድረግ ትችላላችሁ ከዚህ ጾም በኋላ ማለት ነው። ግን ያ craving ኡ ከ system ኣችሁ ውስጥ እንደሚወጣ ነው የተረዳሁትኝ። ሌላው የመጨረሻው ስምንተኛ ደግሞ የ mind clarity ነው። Mind ኣችሁ በጣም clear ይሆናል። Even physical ብትደክሙም ብትዝሉም፣ ሰውነታችሁ ማረፍ ቢፈልግም፣ ማውራት ባትፈልጉም mind ኣችሁ ላይ የሚፈጥረው ደስታ፣ spiritual ላይ የሚፈጥረው፣ even ባትጸልዩም ከመንፈሳዊ ነገር ጋር ነገሩ ባያያዝም በጾም ላይ የሆነ በህይወቴ ብዙ ደስታዎችን ወደ ህይወቴ መጥተዋል። ግን for some reason በጾም በኩል የማገኘውን ደስታ በምንም የማልተካው ነው። እና አንዳንድ ጊዜ 2 ቀን 3 ቀን ራሱ ሳረገው በቃ ያንን ደስታ ፍላጎት የማደርግበት ጊዜ አለ። ከክሳት ወይም ከመንፈሳዊ ነገር ባሻገር ማለት ነው። So mind ኣችሁ ላይ የሚፈጥረው ደስ የሚል ስሜት አለው። I don't know፣ ራሱ ምግብ አለመፍጨቱ በራሱ ጨጓራዬ የሆነ ቅልል የሚል light ስሜት የሚሰማን ነገሮች አሉና ይሄ ደስታ በምንም አይመጣም። So እነዚህ ስምንት ነገሮች አሉ ብያለሁ። አንደኛ ረሃብ ነው። ሁለተኛ craving አለው። ሶስተኛ የአፍ ጠረን አለ። አራተኛ ደረጃ ደግሞ bowel movement still ይደረጋል በዚህ ጾም ላይ። አምስተኛ ደግሞ still ሰውነታችሁ ደክመዋል፣ so rest ማድረግ ያስፈልጋችኋል። ስድስተኛ ደግሞ በዚህ ውስጥ እንደምታረጉት ርዝመት ማጠርና ርዝመት ብዛት ያው lose weight ማድረግ አለ። Fat lose ታረጋላችሁ፣ muscle lose ታረጋላችሁ። በዚህ እውቀት ይሁን የምታደርጉት። ሰባተኛ addiction የሆናችሁበትን ነገር break through የማድረግ አቅም አለ። የመጨረሻው ስምንተኛ ደግሞ የ mind clarity አለ። እነዚህ ስምንት ነገሮችን በጣም ያስተዋልኩት ነገር ነው። ከዚህ እውቀት ጋር እናድርገው ለመጾም ስናስብ ያሰብንበት ግብ ድረስ እስክንደርስ ድረስ አናቁም። ይህንን ስል ግን body ያችን respond ያደርጋል። እንደማትችሉት እያወቃችሁ፣ body ያችሁ sign እየሰጣችሁ፣ መሄድ እንዳቃተው እየነገራችሁ፣ sign እያያችሁ እንደነዚህ አልፋችሁ ያንን ቀን ለመሙላት ብቻ ብላችሁ አታድርጉ። Body ያችሁን በማዳመጥ አድርጉ። አንዳንድ ጊዜ የመጣው ረሃብ የሆነ በቃ የመጨረሻ ቀናችሁ እንደሆነ የሚናገር አይነት ረሃብ ይመጣል። ከዛ ባሻገር ግን body ያችሁ ላይ የምታዩት sign ካለ፣ major የሆነ sign፣ እሱን watch አድርጉ። በዚህ ጾም ላይ ያው ዶክተራችሁን ጠይቁ። የጤና ችግር ያለባችሁ መጾም እንደማትችሉ እያወቃችሁ ይህንን ነገር ባታደርጉ ደስ ይለኛል። እንደኔ ደግሞ የ iron እጥረት deficiency ያላችሁ ብዙ ጊዜ ተናግሬያለሁኝ። ይሄ iron የለውም፣ በዚህ ውስጥ iron የለም፣ ግን electrolyte powder ይሄንን ተጠቀሙ። Link አረግላችኋለሁ ከስር። ስለዚህ ያወራሁት ስለዚህ ብቻ የሰራሁት አለ፣ እሱንም ሄዳችሁ እዩት። በዚህ አንድ scoop በ16 አውንስ ውሃ ላይ አድርጋችሁ በጥብጣችሁት ብትጠቀሙት ውሃ በመጠጣት ብቻ ሰውነታችን ውስጥ እየታጠቡ የሚወጡ ነገሮች አሉ። ለምሳሌ እንደ ካልሽየም፣ ማግኒዥየም፣ chloride፣ sodium፣ potassium እነዚህ ነገሮች እየታጠቡ ከሰውነታችን ይወጣሉ በምግብ መልክ ስለማናገኛቸው። So ይሄንን replace ያደርግልናል። So ረጅም መሄድ እንድንችል ይረዳናል። ይሄ ነው። ውሃ እንደሚገባ ጠጡ። ቡና መጠጣት እንችላለን፣ ሻይ መጠጣት እንችላለን። እነዚህን ነገሮች አድርጉ። ሌላው እስካሁን ድረስ አብራችሁን ካላችሁ ይሄንን ልጨምርላችሁ። Do not ወይም don't ወይም አታድርጉ ብዬ highly recommend የማደርገው ይህንን አይነት ጾም እስከ 3 ቀንና ነው ከ3 ቀን በላይ እስከ 7 ቀን፣ 14 ቀን፣ 21 ቀን ከዛም በላይ ለመጾም የምታስቡ ሰዎች እኔ እየሰራችሁ አርጉ ብዬ recommend አላረግም። Body ያችን በጣም እረፍት ያስፈልገዋል። በተለይ driving የምትሰሩ ሰዎች highly I do not suggest ይሄንን ጾም እያረጋችሁ መኪና እንድትነዱ፣ ሌሎችንም heavy የሆነ ስራዎችን የምትሰሩ፣ የሆነ ቤት ውስጥ መሆንን ይፈልጋል ጾሙ በራሱ፣ የሆነ ማረፍን ይፈልጋል። ሌሎች ያው በእርግዝና ውስጥ ላላቸው፣ breastfeeding ለምታደርጉ፣ እንደዚህ ከልጆች ጋራ ብዙ እንትን ለምትሉ ሰዎች፣ ብዙ ልጆች ጋራ የምትውሉ ሰዎች ይህን ነገር consider ማድረግ አለባችሁ ከመጾም በፊት። ምክንያቱም አቅም የማጣት ነገር አለው። እኔ አንዴ እስከ 3 ቀን አድርጌ ሁለት ልጅ በነበረኝ ጊዜ ማለት ነው እንደዚህ አዙሮኝ የወደኩበት ጊዜ አለ፣ የደም ማነስ ስላለኝ ማለት ነው። እንደዚህ አይነት ነገሮችም ስላለ ይህንን consider አድርጉ ማለት ላልተፈለገ ለሌላ የጤና ጉድለት እንዳትጋለጡ በሚል ነው። ሌላው ይህንን ስታደርጉ አትጠቀሙ የምለው ወይም አታድርጉ የምለው ጾም ላይ እንደሆናችሁ ታውቃላችሁ። ከሰው ጋር hang out ማድረግ፣ ሰው ቤት መሄድ፣ fellowship ወይም ህብረት ያለበት ሰው ቤት መሄድ ወይም ሰውን መጋበዝ፣ እነዚህ ነገሮች እናንተን ከዓላማችሁ እንድትወጡ የማድረግ ኃይል አለው። So እኔ በጾሜ ጊዜ በጣም የምወዳቸው ጓደኞች ያሉ ሲደውሉልኝ አልችልም እያልኩ ነው እነዛን 7 ቀን ያለፍኩትኝ። ምክንያቱም I know ከሄድኩኝ እንደምበላ፣ hangout ሳረግ አብሬያቸው የሆነ ነገር እምቢ እንደማልል ስለማቅ ማለት ነው። ያው ስለዚህ እንደዚህ አይነት ክስተቶች እንዳይፈጠሩ፣ ከዓላማችሁ መጉደል እንዳይሆን እነዚህ hangout የምታደርጉባቸው ቦታዎች ላይ መቆጠብ ያስፈልጋል። ሌላው don't ምለው ወይም አታድርጉ ምለው በዚሁ አጋጣሚ ጾም ላይ ያላችሁ workout አታድርጉ። ምክንያቱም አሁን body ያችሁ rest እያደረገ ነው። ምግብ እንደማይገባ ሰውነታችሁ ያውቃል። Enzyme፣ bile፣ እነዚህ ሁሉ ነገሮች shut down ያደርጋሉ። ማለት ምግብ ስለሌለ ስለሚያውቁ ልክ በአምስተኛ ቀን ላይ ስራቸውን ይቀንሳሉ። የሆነ እንኳን ለ exercise ለመናገር አቅም አይኖራችሁም። ለመናደድ አቅም አይኖራችሁም። የሆነ ዝም ማለት ነው የምትፈልጉት እና እንደነዚህ አይነት ወቅት ላይ ራሳችሁን force አታድርጉት። Walk ትችላላችሁ እና እነዚህን ነገሮች አድርጉ። Workout ን ሰውነታችሁን force አድርጋችሁ workout ለማድረግ አትሞክሩ። ሌላው ደግሞ እስካሁን ሶስት ጠቅሻለሁ። አትስሩ፣ too much hangout አታርጉ። ሁለተኛ፣ ሶስተኛ ደግሞ workout አታድርጉ ብያለሁኝ። አራተኛ ደግሞ በጾም በምትጾሙበት ጊዜ ላይ አታድርጉ ምለው በፀሐይ ውጪ አትቀመጡ። ፀሐይ ባለበት ይሄ ሳውና፣ እነዚህ steam፣ እነዚህ የተለያዩ ነገሮች ላይ ወይም ደግሞ heavy የሆነ ሞቃት ውሃ ሻወር መውሰድ፣ እነዚህ ነገሮች more እናንተን እንድትዝሉ ያደርጋል ከራሴ experience ማለት ነው። እና እነዚህ ሰውነታችሁ cool የሚሆንበት ቦታ ላይ ብትሆኑ more energy ይኖራችኋል። አራተኛ ማለት ነው። የመጨረሻው ደግሞ የምናገረው አታድርጉ የምለው ከጾማችሁ በኋላ፣ ጾማችሁ ከጨረሳችሁ በኋላ እንደጨረሳችሁ solid ምግብ አትብሉ። ይህንንም ከጾም በኋላ እኔ የምበላውን ምግብ ብዬ የሰራሁት አለ። እሱን link አረግላችኋለሁ። ሄዳችሁ check አድርጉት የምመገበው ምን እንደሆነ። Just ግድ የኔን መከተል የለባችሁም። እናንተ ይጠቅመኛል የምትሉትን ነገር ከዛ ውስጥ idea ለመስጠት ያህል የሰራሁት ነው። ግን ቀጥታ ወደ በርገር፣ ቀጥታ ወደ ቀይ ወጥ፣ ይሄ በቃ ድብን ያለ ሰውነታችንን ወደሚጎዳን ነገር አናድርግ እላለሁኝ። እዚህ ላይ አንድ ነገር ልጨምርላችሁ። በዚህ አጋጣሚ ጨጓራ የታመሙ ሰዎችን አውቃለሁኝ። በጾም ተደግፈው ጾምን ከጨረሱ በኋላ የጨጓራ በሽተኛ የሆኑ ሰዎች አውቃለሁ። እና case ኡ ምንድን ነው? በዚህ ጊዜ ላይ heavy lemon የምትጠቀሙ ሰዎች፣ ሎሚ፣ እንደገና ደግሞ apple cider vinegar ACV የምትጠቀሙ ሰዎች፣ እነዚህን ነገሮች avoid አድርጉ። Any citrus የሆኑ ነገሮች እየጾማችሁ አትጠቀሙ ባይ ነኝ። ይሄ የኔ experience ነው። ምክንያቱም በበዛ ሎሚው በበዛ ቁጥር፣ apple cider ኡ limit ኡን በበዛ ቁጥር ጨጓራችሁን ቀጥታ ሲያገኘው ያ ለብዙ ነገር ተጋላጭ ትሆናላችሁ። Pure water ለመጠጣት ሞክሩ። እንዳልኳችሁ ቅድም ያሳየኋችሁን electrolyte powder ን በመጠቀም ውሃን አድርጋችሁ እነዚህ ነገሮች ማሸነፍ ትችላላችሁ። ብዙ ጾምን ተብሎ ብዙ አላስፈላጊ የሆነ ጤናን ማጣት አስፈላጊ ነው ብዬ አላምንም። ከእውቀት ጋር ነገሮቻችንን እናድርገው። ይሄንን ነው የምለው። I hope እንደጠቀማችሁ ተስፋ አደርጋለሁኝ። በዚሁ አጋጣሚ subscribe ያላረጋችሁኝ ካላችሁ subscribe አድርጉ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ የምችለውን ሁሉ ለማድረግ ፈቃደኛ ነኝ። ሁሌ እንደምለው ይሄ team work ነው እየሰራን ያለ ነው እና ይሄ የኔ experience ነው። ከውሃ ጾም በፊት ምን እንወቅ የሚለውን እና አድርጉ አታድርጉ የሚለውን የሰራሁላችሁን ከራሴ experience ተነስቼ ነው። ከ7 ቀን ካለችኝ experience ተነስቼ ነው። 21 ቀን እስከ 14 ቀን እስከ 40 ቀን ሄዳችሁም ሰዎች አላችሁ። የእናንተን አስተያየት ደግሞ ከታች comment ኡ ላይ ጻፉልኝ። እኔ ራሴ መማሪያው ይኖረኛል። Team work ነው። የኔን ቪዲዮ የሚያዩ ሰዎች አሉ፣ የእናንተን comment የሚያነቡ ሰዎች አሉ እና በጣም እየተረዳዳን እንዳለ ነው ማስበው እና እንደዚህ በማድረግ እንድትተባበሩኝ በጣም በጣም በትልቅ ትህትና ጠይቃለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁኝ። የዛሬ ቪዲዮ ይህንን ይመስላል። Thank you በጣም